እንደምን ሰንብታችኋል? የፕሮግራማችን ተከታታዮች፣ እዚህም አዳራሽ ውስጥ የምትገኙ ታዳሚዎቻችን የአክብሮት ሰላምታችንን እያቀረብን ፕሮግራማችንን እንጀምራለን። ዛሬ ሀሁ የተሰኘ ፕሮግራም ሀ ብለን እየጀመርን ነው። ቤል ሚዲያና ኮሚኒኬሽን ከኢቢኤስ ቴሌቪዥን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው። ሀሁ በኢትዮጵያ በሀገራችን የትምህርት መሰረት፣ የቃላት መነሻ እንደመሆኑ ከመነሻው ከመሰረቱ ወደ ኋላ ሄደን ብዙ ማህበራዊ ጉዳዮችን እንቃኛለን። በፕሮግራማችን እንደምትማሩ እንደምትደሰቱ ተስፋ እናደርጋለን። ዛሬ የምናነሳው የምንወያይበት ሀሳብ ቤተሰብ ምንድን ነው የሚለውና ተያያዥ ሀሳቦችን ነው። እንግዶቻችን አቶ ከበደ በከሬ የስነ ልቦና ባለሙያ ናቸው። በቤተሰብ ጉዳይ ላይ ሙሉ ጊዜያቸውን ሰጥተው እየሰሩ ነው ያሉት። ብዙ መጽሐፎችም ጽፈዋል። እንዲሁም አቶ ሰማው መኮንን የቤተሰብ አማካሪ ናቸው። ብዙ ጊዜ በቤተሰብ ጉዳይ ላይ እየሰሩ ናቸው። እሳቸውም በአክብሮት እንቀበላቸዋለን። እሺ፣ አቶ ከበደ በከሬ፣ ቤተሰብ በእኛ በሀገራችን አውድ እንዴት ይተረጎማል?
በጣም አመሰግናለሁ ይሄ እድል ስለተሰጠኝ። ቤተሰብን በተመለከተ የተለያዩ ሰዎች፣ በተለያየ የትምህርት መስክ ያሉ ሰዎች ቤተሰብን በተለያየ መልክ ሊተረጉሙት ይችላሉ። ግን በአብዛኛው ተቀባይነት ያለውና ከድሮም ጀምረው በህብረተሰቡ ዘንድ የሚታወቀው የቤተሰብ ትርጉም ቤተሰብ በአንድ ወንድና በአንድ ሴት መካከል በሚደረገው ጋብቻ የሚመሰረት ነው። በህብረተሰቡ ዘንድ እንደ ዋና ተቋም የሚታይ ሲሆን በዚህ ውስጥ እንግዲህ የመጀመሪያው በቤተሰብ በሚባለው ተቋም ውስጥ ያሉ ባልና ሚስት ናቸው። ከዛ በመቀጠል ደግሞ ባልና ሚስት ልጆችን ሊያፈሩ ይችላሉ። ልጆችን ደግሞ መውለድ ካልቻሉ በጉድፈቻ በተለያየ መንገድ የቤተሰብ አባሎቻቸውን ማብዛት ይችላሉ። እና በተለያዩ ዘመናት ደግሞ የቤተሰብ ትርጉም የተለያየ ገጽታ ይኖረዋል። ይሄ አሁን ያልኩት በአብዛኛው ተቀባይነት ያለውና ባህላዊ አመለካከት ሲሆን ከቅርብ ጊዜ ወዲህ ደግሞ በተለያየ መንገድ ሰዎች ቤተሰብን ይተረጉማሉ። እንግዲህ ማለት ይሄ በአንድ ወንድና በአንድ ሴት መካከል የሚለው ነገር ራሱ እስከ መቅረት ድረስ የደረሰበት ሁኔታ አለ። ግን በአጠቃላይ በእኛ ግንዛቤ፣ በእኔ ግንዛቤ ቤተሰብ የሚለው የህብረተሰብ አንድ ተቋም ሆኖ ከድሮም የጀመረ እና ባልና ሚስት እና ልጆች ያሉበት ተቋም እንደሆነ ያስባል።
ዘመዶቻችንስ፣ አጎት አክስቶቻችን?
ያንንም ቤተሰብ ማለት እንችላለን። ማለት ቤተሰብ በትንሹ ስናስበው አባት፣ እናት እና ከአባትና እናት ደግሞ የተወለዱ ልጆች ወይም ደግሞ በተለያየ መንገድ ከነሱ ጋር የሚኖሩ ሰዎች ሊሆኑ ይችላሉ። እና በኢትዮጵያ አውድ ደግሞ ቤተሰብ የሚለው ቤተ ዘመድንም የሚያቅፍ ነገር አለው። አጎት፣ አያት እና ከዛም አልፎ እስከ አያት ድረስ የሚሄዱ ቤተሰብ ማለት እንችላለን። በሰፊ ካየ ነው ማለት ነው። ግን ትንሹ እምብርት የሆነው አባትና እናት ወይም ባልና ሚስትና ልጆች ናቸው። በነገራችን ላይ ማለት ልጆችም ባይኖሩ ቤተሰብ የሚለው የመጀመሪያዎቹ ሁለቱ ሰዎች ናቸው፣ ባልና ሚስት ወይም የሚባሉ ማለት ነው።
በኢትዮጵያ ባህል ቤተሰብ ሲባል ትዝ የሚለን ብዙ ዘመዶች ናቸው እና አቶ ከበደ በከሬ እንዳሉት የእርስዎም አመለካከት ቤተሰብ በዋናነት ባልና ሚስትና ልጆች ናቸው ብለው ነው የሚያምኑት?
ቤተሰብ አቶ ከበደ እንዳለው እኔም እስማማለሁ። ቤተሰብ የሚጀመረው በሁለት ሰዎች ነው። በተፈጥሮ ወንድና በተፈጥሮ ሴት መካከል የሚደረግ ጋብቻ ተቋም ነው። መነሻው እሱ ነው። ከዚያ ቀጥሎ ልጆች ከተወለዱ ይሄ ቤተሰብ የሚለው ልጆችንም ይጨምራል ማለት ነው። ከዚያ አልፎ እንግዲህ በኢትዮጵያ አውድ ስንመለከት እናትንም አባትንም ወላጆችንም የመጨመር ሁኔታ አለ። ከዚያም አልፎ የአጎት ያክስት ልጆችንም የማሳደግ፣ አንድ ላይ አድርጎ የቤተሰብ አካል አድርጎ ማስተማር፣ መንከባከብ ይኖራል ማለት ነው። ስለዚህ እየሰፋ ይሄዳል ማለት ነው በኢትዮጵያ አውድ ስንመለከት። ስለዚህ ሰፋ ያለ ዘመድ አዝማድንም የሚጨምር ይሆናል። አንደኛው በአንድ ጣራ ውስጥ አንድ ላይ ተሰባስበው የሚኖሩ ዘመድ አዝማዳት እነሱ እንደ ቤተሰብ ሊታዩ ይችላሉ። ከዚያ በአንድ መንደር በጎረቤትም አካባቢ ሆነው የተለያዩ ዘመዶች ካሉ ቤተሰብ የሚለውን ሀሳብ የያዘ ሁኔታ አለ። ግን አቶ ከበደ እንዳለው ቤተሰብ መሰረቱ አነሳሱ ምንድን ነው ያልን እንደሆነ በአንድ የተፈጥሮ ሴትና በአንድ የተፈጥሮ ወንድ በእነሱ የሚመሰረት ጋብቻ እና ተቋም ነው በሚለው እንወስደዋለን።
ከዚህ ጋር እስቲ አያይዤ ቤተሰብ ለሀገር ያለው ፋይዳ ምን ያህል ነው?
ቤተሰብ ለአገር ትልቅ ፋይዳ አለው። ምክንያቱም አንድ ቤተሰብ ሲመሰረት በዚያ በቤተሰብ ውስጥ ትውልድ ነው የምናየው። ትውልድ በዚያ ቤተሰብ ውስጥ አለ። ባልና ሚስት ያው ተጋብተው ትዳር ሲመሰርቱ የመጀመሪያው ነገር የምናየው በዚያ ቤተሰብ ውስጥ ትውልድ አለ። እንደገና ማህበረሰብ አለ። ከዚያም አልፎ አገር በዚያ በቤተሰብ ውስጥ ይታያል ማለት ነው። ለምን የተባለ እንደሆነ ልጆች በዚያ ቤተሰብ ውስጥ ይወለዳሉ። እነዚያ ልጆች አድገው አገርን የሚገነቡ ይሆናሉ ማለት ነው። ስለዚህ በቤተሰብ ጤናማ የሆነ ቤተሰብ ካለ ጤናማ የሆኑ ልጆች አሉ ማለት ነው። ጤናማ የሆነ ቤተሰብ ደግሞ ለአገር ግንባታ ዋናው መሰረቱ ነው። ከዚያ የተበላሸ እንደሆነ ያው በተቃራኒው ስንወስደው ጤናማ ቤተሰብ ካልኖረ ጤናማ ሀገር ሊኖር አይችልም። ስለዚህ ቤተሰብ ራሱ የአገር መሰረት ነው። የማህበረሰብ መሰረት ቤተሰብ ነው ማለት ነው እና ትልቅ ፋይዳ አለው።
አቶ ሰማው እንደተናገሩት ቤተሰብ ለሀገር ፋይዳ አለው። ህብረተሰባችንንና ማህበረሰባችንን የምንመለከተው ቤተሰብ ውስጥ ነው። ልክ ለሰውነታችን ሴል መሰረት እንደሆነ፣ ለጤንነቱም ለእድገቱም መሰረት እንደሆነ፣ ልክ ለህብረተሰቡም ለማህበረሰቡም ቤተሰብ መሰረት ነው። ልክ ለሰውነታችን ሴል አስፈላጊ እንደሆነ፣ መሰረት እንደሆነ ማለት ነው። እምብርት ነው። ከዛ ነው የሚጀምረው። ለሀገር ሀገርን የሚረከቡ፣ በስነ ምግባር የታነጹ ልጆችን ለማፍራት ቤተሰብ በጣም ወሳኝ ነው። ስለዚህ ለሀገር በአጠቃላይ የሚያስፈልጉትን ነገሮች ከቤተሰብ ነው የምናገኘው። ለሀገር እንግዲህ በስፋት በዚህ ሁኔታ ልናስብ እንችላለን። ግን ወደ ግለሰብም በምንመጣበት ጊዜ ለግለሰብ የህይወት ስኬት፣ ፍሬያማነት ቤተሰብ በጣም አስፈላጊ ነው። የተለያዩ ጥናቶች እንደሚያሳዩን በዓለም የተሳካላቸው፣ ሀብታም የሆኑ፣ ጤናማ የሆኑ፣ ረዥም እድሜ የሚኖሩ ሰዎች ቤተሰብ ያላቸው ናቸው። ስለዚህ ህይወት የራሱ የሆነ ውጣ ውረድ አለው። በዚህ የህይወት ውጣ ውረድ ውስጥ ደግሞ ድጋፍና እንክብካቤ ይፈልጋል ሰው እና ቤተሰብ ካለን እነዛ ቤተሰቦች ለእኛ ተገቢውን እንክብካቤና ድጋፍ በሚያስፈልግበት ጊዜ ስለሚሰጡን ያለምንበት ቦታ መድረስ እንችላለን። ቤተሰብ የሌላቸው፣ የቤተሰብ ድጋፍና እንክብካቤ የሌላቸው፣ ያሰቡት ቦታ ያልደረሱ በጣም ጥሩ እምቅ ችሎታ ያላቸው ሰዎች አሉ። ስለዚህ ከዚህ አንጻር ቤተሰብ ወሳኝ ነው ለግለሰብ ማለት ነው። እንግዲህ የግለሰብ ስኬትና ፍሬያማነት በሚኖርበት ጊዜ ደግሞ አገር፣ ማህበረሰብ ደግሞ የግለሰቦች ስብስብ ናት። ስለዚህ እያንዳንዱ በቤተሰብ ከተደገፈ፣ ተገቢውን እንክብካቤ፣ ተገቢውን የስነ ምግባር ትምህርት አግኝቶ ስኬታማ ከሆነ አገርም ስኬታማ ትሆናለች ማለት ነው። ስለዚህ ቤተሰብ ወሳኝ ነው ለአንድ ሀገር እድገት፣ ማለት በኢኮኖሚ፣ በማህበራዊ፣ በተለያዩ ነገሮች፣ በቴክኖሎጂ ለማደግ እምብርቱ ቤተሰብ ነው። ስለዚህ ቤተሰብ ላይ ትኩረት ማድረግ በጣም ወሳኝ ነው ለአንድ ሀገር እድገት ብዬ አስባለሁ።
ወላጆቻችንም አሉ፣ እኛ የመሰረትነው ቤተሰብ አለ። ሁለቱን እንዴት አቻችለን ብንኖር ይመከራል?
ይሄ በጣም ጥሩ ጥያቄ ነው። በተለይ በሀገራችን አውድ ቅድም እንደተነጋገርንበት እኛ በቤተ ዘመድ አውድ ውስጥ ነው የምናድገውና ቤተሰብ የሚባለው ከአባትና ልጅ ወይም ከባልና ሚስት ያለፈ ነገር እንደሆነ ተነጋግረናል። እና በዛ ማህበረሰብ ውስጥ በምናደግበት ጊዜ የጋሪዮሽ አይነት በጋራ የመኖር ማለት ነው። እንደሱ አይነት ባህል ውስጥ ነው የምናድገው። ስለዚህ የራሳችንን ቤት በምንመሰርትበት ጊዜ ወይም ደግሞ ከቤተሰቦቻችን ከወላጆቻችን ተለይተን የራሳችንን ቤት ወይም ባልና ሚስት በምንሆንበት ጊዜ የራሱ የሆነ ችግር አለው። ይሄ የራሱ የሆነም ጥቅም አለው። ጥቅሙን በቅድሚያ ብንመለከት የኛ ወላጆች የኛ ቤተ ዘመድ ከኛ ጋር መሆናቸው ለተመሰረተው ቤተሰብ ራሱ ድጋፍ ይሰጣል። በሚያስቸግረን ጊዜ በኢኮኖሚም ሊሆን ይችላል። እንደ ባልና ሚስት ደግሞ በመካከላችን ግጭቶች በሚፈጠሩበት ጊዜ በማስታረቅ፣ በመምከር ያ ግንኙነት ዘላቂነት እንዲኖረው ያደርጋሉ ማለት ነው። ስለዚህ እንክብካቤ፣ የወላጅና የቤተ ዘመድ እንክብካቤ ያለው ቤተሰብ የመጽናት እድሉ በጣም ከፍተኛ ነው። ድጋፍ የሌለው ግን፣ የወላጅ እና የቤተ ዘመድ ድጋፍ የሌለው ግን አንዳንድ በጣም አስቸጋሪ የሆኑ ሁኔታዎች በሚያጋጥሙበት ጊዜ፣ ቀውስ በሚያጋጥምበት ጊዜ ማለት ድጋፍ ስለሌለው ሊፈርስ ይችላል። በሁለቱ ጥንካሬ ላይ የተመሰረተ ነው የሚሆነው ማለት ነው። ስለዚህ ከድጋፍ አንጻር በጣም ጥሩ ነው እሱ፣ እንክብካቤ ከመስጠት አንጻር ማለት ነው። ነገር ግን የሆነ ወሰን ግን መበጀት አለበት። ከወላጆቻችን ተለይተን የራሳችንን ቤተሰብ በምንመሰረትበት ጊዜ የራሳችን ነው ይሄ፣ ትተን ነው የምንመጣው። በእርግጥ የእኛ ወላጆች በእኛ ላይ ብዙ ስራ ሰርተው የወጣትነት ዘመናቸውን በእኛ ላይ አፍስሰው ነው እኛን ያሳደጉን። ነገር ግን እኛ ለአቅመ አዳምና ለአቅመ ሔዋን ደርሰን የራሳችንን ቤት በምንመሰረትበት ጊዜ ግን እኛን ሊለቁ ያስፈልጋቸዋል። እኛም ደግሞ ትተን መሄድ አለብን። ይሄ እንግዲህ በአካልም በስሜትም ሊሆን ይችላል። ከነሱ ተለይተን ከምናገባው ሰው ጋር ነው የምንጣበቀው። ከዛ በኋላ አንድነትን የምንመሰርተው። እንደ ወላጅ አሉ፣ እንደ ቤተሰብም አሉ። ድጋፍ ሲያስፈልገን ወደ እነሱ መሄድ እንችላለን። ግን የሆነ ወሰን ግን በመካከላችን መኖር አለበት። በአብዛኛው እኔ እንደማስበው በኢትዮጵያ ውስጥ ሰዎች በመሬት ላይ፣ ይዞታ ላይ ጥሩ የሆነ ድንበር ይሰራሉ፣ ድንበር ይመሰርታሉ። ስለዚህ ይሄ ከዚህ ወዲህ የእገሌ ቤት ነው፣ ከዚህ ወዲህ ደግሞ የእገሊት ቤት ነው ይባላል። ነገር ግን ወደ ግንኙነት በሚመጣበት ጊዜ በግንኙነት ውስጥ ትክክለኛ ወሰን ብዙ ጊዜ አይበጅም። ከዚህም የተነሳ ብዙ ግጭቶች ይፈጠራሉ። ወላጆች በአዲሱ ቤተሰብ ወይም ደግሞ በተጋቢዎቹ የቤተሰብ ሕይወት ውስጥ ጣልቃ ገብተው ሲያውኩ፣ እንደ ራሳቸው መምራት ሲፈልጉ እንመለከታለንና የሆነ ወሰን ግን አስፈላጊ ነው። ብንወዳቸውም ብናከብራቸውም ግን የራሳችን ቤት እንደሆነ፣ ይህን የራሳችንን ቤት ደግሞ እኛ እንደምንመራ ያንን በደንብ ማወቅ አለባቸው። ስለዚህ ወደ ቤታችን ሲመጡ በር አንኳኩቶ እኛ ከከፈትንላቸው በኋላ ፍቃድ ከተሰጣቸው ነው መግባት ያለባቸው እንጂ እንደ ራሳቸው ቤት ዝው ብሎ መግባት የለባቸውም። ማለት ይሄ በምሳሌነት ማለት ነው። ስለዚህ እኛ ስልጣን ይኖረናል በቤታችን ማለት ነው። ፍቃድ የመስጠት ያለመስጠት መብቱ የባልና ሚስት ወይም የአዲስ ተጋቢዎቹ ይሆናል ብዬ አስባለሁ።
እንግዲህ ተመልካቾቻችን፣ ቤታችን ትንሿ ኢትዮጵያ ናት ማለት ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ቀልብ ይስባል፣ ቀልብ ይስባል፣ የሱ ውሃ ጥም ያረካል። ቀልብ ይስባል፣ ቀልብ ይስባል፣ የሱ ውሃ ጥም ያረካል።
Yes, yes, yes.
Yes.
Yes, yes, yes. Yes ውሃ ለሁሉም።
ነጻነት የውበት ሳሎን። ትሕትና መገለጫችን፣ ቅልጥፍና ልማዳችን፣ ጥራትና ማስዋብ ባህላችን ነው። ሙሽሮች ይደምቃሉ፣ አዳዲስ የፀጉር አሰራሮች ይፈልቃሉ። 20 ዓመታት የተካንባቸው የውበት ሙያዎች ለደንበኞቻችን ደስታ በማጎናጸፍ ቀዳሚ አድርገውናል። ነጻነት የውበት ሳሎን 20ኛውን ዓመት የምስረታ በዓል ምክንያት በማድረግ ለአንድ ወር የሚቆይ 35% የዋጋ ቅናሽ፣ ልዩ የሙሽራ የፍሸና ዋጋ ቅናሽ አዘጋጅተናል። ከ500 ብር ጀምሮ እንዳያመልጦ። ይምጡ፣ ይጠቀሙ፣ ይዋቡ። ነጻነት የውበት ሳሎን።
ከበደ የጠቀሰውን ሀሳብ ለማጠናከር ነው እና በኢትዮጵያ አውድ ቤተሰብ የሚለው ከባልና ሚስት ከልጆች አልፎ ሌሎችንም እናት፣ አባት፣ ሌሎችን ዘመዶችንም ይጨምራል። ስለዚህ ይህ በሚሆንበት ጊዜ እንዴት አድርጎ ነው ሚዛን ጠብቆ የራስን ትዳር ሕይወት መምራት የሚቻለው የሚለው ትልቅ ጥያቄ ነው። ስለዚህ እንዳያያዙ ነው መሆን ያለበት። ቅድም አቶ ከበደ እንዳለው ደንበር ሊበጅለት ይገባል። ወላጆቻችን እኛን እንደተንከባከቡ፣ ተንከባክበው እንዳሳደጉ እኛም በተራችን በኢትዮጵያ ባህል ወላጆቻችንን መንከባከብ ግዴታ አለብን። ይህ በሚሆንበት ጊዜ ባልና ሚስት በጋራ ነው ያንን ማድረግ ያለባቸው። ባል ለብቻው ለራሱ ቤተሰቦች የሚያደርገው ነገር ካለ፣ ሚስት ለብቻዋ በጎን ሌላ ነገር የምታደርግ ከሆነ ችግር ይፈጠራል። ስለዚህ ሁለቱ ባልና ሚስት እንደ አንድ ሆነው በጋራ ለቤተሰቦቻቸው፣ ለወላጆቻቸው እንክብካቤ ማድረግ አለባቸው። ይሄ ይጠበቅብናል እንደ ኢትዮጵያኖች ማለት ነው። ከዚያ ባለፈ ግን ወላጆች በባልና ሚስት በትዳር ውስጥ ጣልቃ የገቡ እንደሆነ እሱ ችግር ይፈጠራል ማለት ነው። ስለዚህ ይሄ እንዳይሆን ማድረግ የሚችሉት ባልና ሚስት በአንድ ላይ ተስማምተው ነው። ወላጆችም ደግሞ ይህንን ማወቅ አለባቸው። እስከምን ድረስ ነው የኛ ተሳትፎ የሚለውን እነሱም ጥንቃቄ ማድረግ አለባቸው። ስለዚህ ዋና ወሳኞቹ ባልና ሚስት ናቸው።
ለወላጆች እኮ ልጆች ሁልጊዜም ልጆች ናቸው። ልጅ መሆን የሚያቆምበት እድሜ አለ እንዴ?
ልጅነት አይቆምም። መቼም ወላጆች በሕይወት እስካሉ ድረስ ልጆቻችን ነው የሚለው ልጆቻቸው። ግን ልጆቻቸው ትዳር ይዘው ከነሱ ቤት ከመውጣታቸው በፊት እንደነበረው አይነት አይደለም ግንኙነታቸው የሚሆነው። ትዳር ከመያዛቸው በፊት ልጆቻቸው በእነሱ ስር ነበሩ። በኢኮኖሚም፣ በአስተዳደርም፣ በምክርም በተለያየ መንገድ ከነሱ ጋር ነበር። አሁን ትዳር ይዘው በሚወጡበት ጊዜ በኢኮኖሚ፣ በአስተዳደር ራሳቸውን ችለው ነው እነዚህ ሰዎች የሚኖሩት። ስለዚህ በእነሱ ትዳር እናውቅላችኋለን ምክር በጋራ ሊሰጡ ይችላሉ። ወላጆች ከልምዳቸው ምክር ሊሰጡ ይችላሉ። ነገር ግን ጣልቃ ገብተው አንተ እንዲህ አድርግ፣ አንቺ እንዲህ አድርጊ ብለው ትዳር በመሰረቱ ሰዎች ላይ ጣልቃ በሚገቡበት ጊዜ ብዙ ችግር ነው። በኢትዮጵያ እንዲሁም በዚህ በባልና በሚስት መካከል ትልቅ ችግር ከሚፈጥሩ ነገሮች የቤተሰቦች ጣልቃ ገብነት ነው። በእነሱ ኢኮኖሚ አስተዳደር ጣልቃ ይገባሉ። ልጆችማ ልጆች ናቸው፣ እስከ መጨረሻ ልጆቻቸው ናቸው። ነገር ግን ግንኙነታቸው በፊት አግብተው ከመውጣታቸው በፊት እንደነበረው አይነት መሆን አዎ፣ እንደዚያ መሆን የለበትም።
እዛ ጋር መጨረስ ሊኖርባቸው ይችላል።
አንድ ምሳሌ ልስጥሽና እኔ ገጠር ነው የተወለድኩ። ስለዚህ ወላጆች ከዛ በኋላ በስራ ጉዳይ አዲስ አበባ መጣሁ እና የራሴ ቤተሰብ አለኝ፣ ማለት እኔም ልጆች አሉ። ወላጆቼ ግን ገጠር ስለሆኑ አዲስ አበባ መምጣትን በጣም ይፈልጋሉ። ሁል ጊዜ እዚህ መምጣት ማለት ነው ለነሱ መዝናናት ነው እና ሁል ጊዜ ይመጣሉ። ማለት አንዳንድ ጊዜ ሳያሳውቁን ይመጣሉ እና ሲመለሱ ደግሞ አንዳንድ ነገሮችን ለነሱ እንድንገዛላቸው ይፈልጋሉ። ለራሳቸው ብቻ ሳይሆን ደግሞ ለእህቶቼ፣ ለወንድሞቼ፣ ለአጎቶቼ ልጆች ያ ሁሉ ነገር ይፈልጋሉ። እኔ እንግዲህ መቼም በወር የሚገባ ደሞዝ ነው ያለኝ እንጂ አዲስ አበባ ገንዘብ የሚታፈስበት ሀገር አይደለም። ግን ለነሱ ይመስላቸዋል። ስለዚህ የሆነ ጊዜ እኔ ምንም እኛ ቤተሰብ ውስጥ ገንዘብ ምንም በሌለበት ጊዜ መጡ። ስለዚህ እነሱን የምናስተናግድበት ሁኔታ አልነበረንም እና በጣም አዘንን። ማለት ባዶ እጃቸው መመለስ አልነበረባቸውም እና አንዳንድ ነገሮችን ለእነሱ ማድረግ የግድ ነበር። ስለዚህ እኔ ቁጭ አረኳቸውና እኔ በእውነት በጣም እወዳቸዋለሁ፣ አከብራቸዋለሁ። ግን እኔ የራሴ ኑሮ የራሴ ቤት ስላለኝ ከዚህ በኋላ ከቤት ከመውጣታችሁ በፊት ስልክ ደውላችሁ ካላስፈቀዳችሁ በስተቀር ወደ እኔ ቤት መምጣት የለባችሁም አልኳቸው። ከዛ በኋላ ለጥቂት ጊዜ አዘኑ። ግን ያንን ይሄ የቤታችን ሕግ ነው እንግዲህ ማለት ለመኖር ራሳችንን ችለን ለመኖር የግድ የሆነ ጨካኝ የሆነ ውሳኔ ስለሚያስፈልግ ያንን ውሳኔ ወሰንን። ስለዚህ አሁን ከዛ በኋላ ስልክ ደውለው ከቤት ከመምጣታቸው በፊት መቼ እንምጣ ብለው አስፈቅደው ይመጣሉ። ስለዚህ እንደ ድሮ ይመጣሉ እና የሆነ ወሰን ግን በጣም አስፈላጊ ነው። ያለበለዛ እነሱን ለመርዳት ብለን እኛም ኑሯችን ህይወታችን ይጎዳል። ወሰኑ ግን ካለ ለነሱ የሚገባውን አክብሮት እንክብካቤም እያደረግን አብረን እንደ ጎረቤት ነው የምንኖረው። እኛም አዋቂ ነን፣ እነሱም አዋቂ ናቸው። ያ መከባበሩ መኖር አለበት ብዬ አስባለሁ።
ይህንን ካልን አሁን እየተስፋፋ የመጣው በዓለማችን ላይ ግለኝነት የሚል አመለካከት አለ። ያንን ግለኝነት የሚል አመለካከት ቤተሰብ ከሚባለው ስዕል ጋር እንዴት አድርገን እናስታርቀዋለን?
እንግዲህ ሁለት ነገር አለው ይሄ ግለኝነት የሚለው ማለት ነው። አንዳንዶች ህብረትን ስለማይፈልጉ ከሌሎች ጋር አብሮ መሆን የራሳቸውን መብት እንደምጥስ በማሰብ ከሌላው ጋር ተባብሮ ለመኖር ፍቃደኝነት የሚያንሳቸው ሰዎች አሉ። ስለዚህ ወደ ትዳርም ወደ ቤተሰብ መመስረትም መሄድ የማይፈልጉ አሉ። እንግዲህ ይሄ የራሱ የሆነ ተጽዕኖ አለው። ሰው ብቻውን መኖር በጣም አስቸጋሪ ነው የሚሆነው። እኛ ማህበራዊ የሆነ ፍጡር ነን። ስለዚህ በራሳችን የሆነ እርምጃ መሄድ ብንችልም ግን የምንፈልግበት ቦታ ለመድረስ የግድ የሌሎች ድጋፍ ያስፈልጉናል። ደስታችንንም ለመግለጽ ደስታችን አሁን ደስ ስለን ደስታችንን ለሌላ ሰው ስንገልጽ ደስታችን እጥፍ ይሆናል። ደግሞ ስንቸገር ስናዝን ደግሞ ሀዘናችን ለሌላው ስናካፍል ደግሞ ሀዘናችን ይቀንስልናል። ስለዚህ ሰው አስፈላጊ ነው። ሰው ለሰው መድኃኒቱ ነው ይባላል። ስለዚህ ከህብረት የመሸሹ ነገር ጤናማነት አይደለም ብዬ አስባለሁ። ወደ ትዳር ከተገባ በኋላም ቤተሰብ ከተመሰረተ በኋላ ግለኝነት የራሱ የሆነ አሉታዊ የሆነ ተጽዕኖ አለው። ባልም የራሱ መንግስት ከመሰረተ አትንኩኝ የሚል ከሆነ፣ ሚስትም መብቴ ነው አትንኩኝ የምትል ከሆነ፣ ልጆችም መብታችን ነው ብሎ የሚሉ ከሆነ የጋራ ነገር ያጣሉ። ስለዚህ የጋራ ነገር እንዳይኖር ተጽዕኖ ያደርጋል ማለት ነው። ይሄ ማለት እያንዳንዱ ራሱን ብቻ ማዕከል በማድረግ እንዲንቀሳቀስ ያደርጋል። ራስን ብቻ ማዕከል በማድረግ በመንቀሳቀስ ደግሞ ቤተሰብ የተመሰረተበትን ቤተሰብ የምንፈልግበትን መልካም ነገር ከቤተሰብ ማግኘት አንችልም። ስለዚህ እሱ በጣም አስፈላጊ ነው። ማለት አሉታዊ ተጽዕኖውን መረዳት ማለት ነው። ባልና ሚስት ልጆችም ይሄንን አሉታዊ ተጽዕኖውን መረዳት አለባቸው። በሌላ በኩል ደግሞ እኛ ቅድም እንዳልነው ማለት ነው እኛ ኑሮ በአብዛኛው ማህበራዊ ነው፣ በጋራ ነው ሁሉ ነገር የምንኖረው እና ግል የሚል ነገር በአብዛኛው የተሸፈነ ነው፣ የተደበቀ ነው። ሰው ራሱን ሆኖ አይኖርም በትዳር ውስጥ በቤተሰብ ውስጥ ማለት ነው። ያንን ሁኔታ ደግሞ መፍጠሩን በጣም አስፈላጊ ነው። ከኛ ባህል አንጻር ስታይ ማለት ነው የባልም የሚስትም የልጆችም መብት እና ሀሳብ ፍላጎት ሊጨፈለቅ አይገባም። እንደ ባሮች በአንድ ቤት ውስጥ ታጉሮ በአንድ ሰው የሚመራ ቤት ሊሆን አይገባም። እያንዳንዱ ሰው በውስጡ ያለውን ሀሳብና ዓላማ ችሎታውን መግለጽ የሚችልበት ተቋም መሆን አለበት ያ ቦታ ማለት ነው።
ግለኝነት እንግዲህ ከቅርብ ጊዜ ወዲህ ወደ ሀገራችን እየመጣ ነው። ይሄ በአውሮፓ በአሜሪካ ያለ የህይወት መርህ አድርገው የሚንቀሳቀሱበት ነው። ግን ለእኛ አውድ አደገኛ ሆኖ ነው የማየው። የግለኝነት በቤተሰብ መካከል ያለውን እሴቶቻችንን የሚቦረቡር ነገር ነው። ምክንያቱም በቤተሰብ መካከል መረዳዳት፣ መደጋገፍ፣ መተሳሰብ፣ አንዱ ለሌላው ማሰብን በዚያ አማካይነት ልጆችን እዛ እንግዲህ በዚያው እንትን የማሳደግ ቁም ነገር የማብቃት ሁኔታዎች አሉ እና የግለኝነት ይህንን የሚቃረን ነገር ነው። በሁለት መልክ ልናየው እንችላለን ይህን ግለኝነትን። አንደኛው በቤተሰብ መካከል ግለኝነት ይፈጠራል። አባት ለብቻው፣ እናት ለብቻው፣ ልጆች ደግሞ ለብቻቸው በራሳቸው ላይ ትኩረት በማድረግ ለሌላው የማያስቡ ከሆነ እሱ አደገኛ ነገር ነው። የቤተሰብን ዓላማ ራሱ ትንሽ እንትን የሚያደርግ ነው፣ የሚሸረሽር ነገር ነው።
ሊያጠፋ ይችላል።
አባት ለብቻው የሚሆን ከሆነ ከውጭ መጥቶ ወይም ቴሌቪዥን ላይ ሊሆን ይችላል፣ ወይም ጋዜጣ፣ መጽሐፍ ሊያነብ ይችላል። ያ መልካሙ ግንኙነት አንደኛው የዚህ የቤተሰብ እንትን እሴት ጊዜ መስጠት ነው። ባል ለሚስቱ ለልጆቹ ልጆች ለወላጆቻቸው፣ እናትም ለልጆች ለአባት፣ ይሄ በቤተሰብ መካከል ያለ ጊዜ መስጠት አብሮ የመሆን ነገር ይቀራል ማለት ነው። ስለዚህ እንደማይተዋወቁ በአንድ ቤት ሆነው ዝም ዝም ሊሆን ነው ማለት ነው። እንግዲህ በምግብ አካባቢ ሊገናኙ ይችላሉ። ስለዚህ ይሄ ትልቅ አደገኛ ነገር ነው እና ያው እኔነት ላይ ያተኮረ ነገር ነው ማለት ነው። ይሄ ደግሞ የሚጠቅምም እኮ አይደለም። ሰው ይጎዳም፣ ብቻውን ሲሆን ይጎዳል። ቅድም አቶ ከበደ ቀደም ሲል እንደተናገረው ሰው ማህበራዊ ነው። በአፈጣጠሩ ራሱ ማህበራዊ ነው። ስለዚህ ያንን ነገር የሚጎዳ ይሆናል ማለት ነው። ሌላም አደጋ ይኖረዋል ሰው ብቻውን በሚሆንበት ጊዜ ማለት ነው። ሌላው ከቤተሰብ ውጭ የግለኝነት ሰዎች ወደ ትዳር እንዳይገቡም እንቅፋት ሊሆን ይችላል።
ግለኝነት ከራስ ወዳድነት ጋር የተገናኘ ነው እያሉኝ ነው?
አዎ፣ ራስ ወዳድነት እኮ ነው ይሄ። ራስ ላይ ማተኮር ማለት እኮ ነው። በእኛ ደግሞ አውድ ስንመለከት ብዙ ሰዎች እርዳታ የሚፈልጉ ሰዎች አሉ። ወላጆቻችን ሊሆኑ ይችላሉ፣ ሌላ ዘመድ ሊሆን ይችላል። እና እኔ አሁን ባገኝ፣ ገንዘብ ቢኖረኝ፣ ሌሎች ወገኖች እየተቸገሩ ባይ ግለኝነት የሚያጠቃኝ ከሆነ የራሱ ጉዳይ ነው። ስለዚህ ብዙ ነገሮቻችንን የሚያፈርስ ነው ማለት ነው ይሄ ግለኝነት እና እሴቶቻችንን በአጠቃላይ የሚሸረሽር ነገር ነው።
ጠንካራ ቤተሰብ መሰረት ለጠንካራ ሀገር መኖር የጀርባ አጥንት ነው እንደሚባል ጠንካራ ቤተሰብ መስርተን ሀገራችንን ጠንካራ የበለጠ ጠንካራ እንድናደርጋት ሁላችንም የየበኩላችንን እንድንወጣ አሳስባለሁ። አብሬያቸው የቆየሁት አዘጋጅ ቤተልሔም ተዘራ ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።